ለቀን ጉርሻው በስራ ላይ የነበረው ወንድማችንን ንብረቱን ደፍቶበት እንዲሁም እንደማይጠቅም ንብረቱን አድርጎበት እንዲሁም ደብድቦት ጉዳት ያደረሱበት የነበረው ወንድማችን ደንብ አስከባሪዎች በቁጥጥር ስር ተይዟል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቀን ላይ ይህ ወንድማችን ሲቀጠቀጥ ሲደበደብ ተመልክታችኋል። በሀገሩ ነው እንደዚህ የቀን ጉርሻ ፍለጋ በስራ ላይ እያለ ደንብ አስከባሪዎች በጠና ደብድበው እንዲሁም ንብረቱን ደፍቶበት እንደማይጠቅም ያረጋገጡበት የነበረው። ዛሬ በዛሬው ቀን ይሄንን ድርጊት ያደረጉ ጽንፈኞች በዛሬው ቀን ደግሞ እነዛም በፖሊስ ቁጥጥር ስር ሆኗል። ደንብ ማስከበር ባለስልጣን ጥፋት የፈጸሙት ኦፊሶች ላይ እርምጃም ተወስዶባቸዋል። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የሙያ ስነ ምግባር የጎደላቸውና ስልጣናቸውን ያለ አግባብ የተጠቀሙ ኦፊሶችን ለሕግ አቅርቦታል። በዛሬው ዕለት ማለት ነው። ይህንን እርምጃ የተወሰደው በለሚ ኩራ ክፍለ ከተማ ጣፎ አደባባይ አካባቢ በተፈጠረው በዛሬው ዕለት ክስተት ነው። ይህም ነገር የተደረገው ባለስልጣኑ እንዳስታወቀው ጥቃት ውስጥ የተሳተፉ ኦፊሶች ህገወጥ የጎዳና ላይ ነጋዴዎችን በኃይል በመደብደብና ንብረታቸውን በመበተን የሙያዊ ስነ ምግባር ደንብን አፍርሷል ይላል። ባለስልጣኑ ሰራተኞች ህብረተሰቡን በማወክ በታማኝነትና በቅንነት እንዲያገለግሉ በተደጋጋሚ የሙያ ስልጠና እንደሚሰጥም ተገልጿል። ያው ብዙ ጊዜ ተመልምለው ጥሩ ስነ ምግባር እንዲኖራቸው ማህበረሰቡን በጥሩ በታማኝነት እንዲያገለግሉ ነው እዛ ቃለ መሀላ አድርገው ከዛ ተመርቆ የሚወጡት። ነገር ግን ከወጡ በኋላ ማህበረሰቡ ላይ እንደዚህ አይነት ድብደባ፣ እንደዚህ አይነት ንብረቱን የመበተን፣ ንብረቱን የማውደም ስራ ይሰራሉ። በርካታ ጊዜ አይታችሁ ከሆነ እንደዚህ ምስኪኖች የቀን የዕለት ጉርሻቸውን የሚሰሩ ሰዎች ላይ ብዙ ጉዳትና ብዙ ነገር ሲያደርሱባቸው እንመለከታለን። ሆኖም ግን ከተሰጣቸው ኃላፊነት ውጭ የሚሰሩና የሙያ ስነ ምግባር የሚጥሱ ኦፊሶች ላይ የሚወሰደውን እርምጃ እንደሚጠናከርም አሳስቧል ይላል። በዚህም መሰረት ጥፋት የፈጸሙት ኦፊሶች በቁጥጥር ስር ውለው ክስ የተመሰረተባቸው ሲሆን ለፍርድም እንደሚቀርቡ ተገልጿል። ጥቆማ እንድትሰጡ ጥሪ ቀርቧል ማለት ነው። እንደዚህ አይነት ድርጊት የሚያደርጉ ሰዎችን ለሚመለከተው አካል ጥቆማ እንዲሰጥም ያው አሳስቧሉ። ባለስልጣኑ አንዳንዴ ግዴለሽና ስነ ምግባር የጎደላቸው ሰራተኞች ሊያጋጥሙ እንደሚችሉ በመግለጽ የከተማዋ ነዋሪዎች እንደዚህ አይነት ችግሮች ሲያጋጥማችሁ በነጻ ስልክ መስመር 909 ሺ ይቅርታ 9995 ላይ በመደወል ጥቆማ እንድትሰጡ ጥሪ አቅርቧል። ይህንን እርምጃ የደንብ ማስከበር ስራ ኃላፊና ኃላፊዎች የደንብ ማስከበር ስራ ባህላዊና በህግ አግባብ እንዲመራ ለማድረግ ትልቅ አስተዋጽኦ ያደርጋል ብሏል። መረጃውን እንግዲህ ያገኘሁት የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ኮሚሽን ዳይሬክተር ነው ማለት ነው። ይህንን ነገር ዛሬ ላይ የሰማሁት እጅግ በጣም ደስ ብሎኛል። ልጁ ላይ ድብደባ ሲፈጸምበት እንዲሁም ደግሞ ንብረቱ ሲወድምበት፣ ንብረቱን ሲያበላሹበት፣ እንደዛ ሲያደርጉበት እሱ ስንት መስዋዕትነት ከፍሎ ነው ይህንን እዚህ ስራ ላይ የገባው። ማለትም እቃው ዝም ብሎ ከየትም አግኝቶት አይደለም፣ ገዝቶት ነው። ገዝቶ ትርፍ ለማግኘት ነው እዛ ጋር ሲሰራ የነበረው። ግን ደግሞ አትስራ ማለት እየተቻለ እዚህ ጋር የተከለከለ ነው ማለቱ እየተቻለ በህግ አግባብ እንዲሰራ ህጋዊ እንዲሆን መናገር ሲገባቸው እንደዚህ መደብደብ እንደዚህ እየቀጠቀጡ ሲታይ ወላሂ በጣም ነበረ ልቤን የተሰበረው። እነሱም ደግሞ አንጀት አሪስ የሆነ ፈጣን የሆነ ምላሽ ሰጥተዋሉ። ይህንን በማየቴ ደግሞ ደስ ብሎኛል። በጣም በርካቶች እንደዚህ ያልታየላቸው ወደ ሚዲያ ያልወጣላቸው በጣም ብዙ የሚሰቃዩ ወገኖቻችን አሉ። እንደዚህ በሚሰሩ ሰዓት የቀን ጉርሻቸውን በስራ ላይ የተሰማሩ እህት ወንድሞቻችንን፣ አባቶቻችንን፣ እናቶቻችንን እነዚህ የህግ አካላቶች ማለትም ደንብ አስከባሪዎች ሁሉም ባይሆንም አሉ። በጣም በጣም የሚበድሉ፣ ንብረታቸውን የሚዘርፉ፣ የሚወስዱ፣ ለራሳቸው ደግሞ ዞር ብሎ የሚሸጡ ማለት ነው። አስባችሁታል? የእነሱን ንብረት ጠቅልሎ ይወስዳሉ፣ ግን ከዛ በኋላ ለራሳቸው ይሸጡታል።
እና እንደዚህ አይነት ነገሮችን መቃወም አለብን። በጣም ደስ ብሎኛል እንደዚህ አይነት እርምጃ በመወሰዳቸው፣ በህግ አግባብ ሁሉም ሰው እንዲሰራና የህግ አካላቶችም ደግሞ ተገቢ በሆነ መንገድ ማህበረሰቡን ማገልገል አለባቸው ብዬ አስባለሁኝ። ስለዚህ ሁሉም ነገር በስርዓት ቢሆን ጥሩ ነው። እናቶቻችንን የሚያሰቃዩ፣ እንዲሁም አባቶቻችንን የሚያሰቃዩ፣ የሚያንገላታቱ፣ ንብረታቸውን የሚወስዱ በርካታ በርካታ የህግ አካላቶች አሉ። ቅድም እንዳልኳችሁ ለነዛም እንደዚሁ በተመሳሳይ እርምጃ መወሰድ አለበት። እነዚህ ብቻ ሚዲያ ላይ ስለወጡ ብቻ አይደለም፣ አሉ በጣም ሚዲያ ያልወጡ እናቶቻችን አባቶቻችን እየተበደሉ ንብረታቸው የተወሰደባቸው አሉ። ለእነሱም ፍትህ እንበል ውዶችዬ። ሌላው ደግሞ ይሄንን እንደዚህ ሲያደርጉት፣ እንደዚህ ሲደበድቡት፣ ንብረቱን ሲበትኑበት ቪዲዮ የቀረጸው ልጅ ሳላደንቅ አላልፍም። ሀቂቃ በጣም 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 ደስ ያለኝ ይሄን ነገር እርምጃ እንዲወሰድበት ያደረገው ከቪዲዮ ጋር ማስረጃ በወጣው ያ በተንቀሳቃሽ ምስል ነው ይሄ እርምጃ ሊወሰድ የተቻለው። እኔ እንዳልኳችሁ ብዙ ቪዲዮ ላይ ያልወጡ በጣም ብዙ በደሎች አሉ። ይሄ ቪዲዮ ላይ ስለወጣ ፈጣን ምላሽ ተሰጥቷል። ፈጣን የሆነ እርምጃም ተወስዷል። ደስ የሚል ነው። ግን በቪዲዮ ያልወጡ በጣም ብዙዎች የተበደሉ፣ የተደበደቡ፣ ንብረታቸው የተወረሰባቸው መኖራቸውን እንዳንረሳ። እና ሌላ ማለት የምፈልገው ነገር ይሄ ልጅ ማሻአላህ ሚዲያ ላይ ስለወጣ ብዙዎቹ ለመርዳት ጥረት እያደረጉ ነው። ቅድም እንደተመልኩት አንድ ወንድማችንም 20,000 ብር እሰጣለሁ አስገባለሁ፣ እንደዚህ ደብድቦ ንብረቱን እንደዚህ አውድሞበት ሂዷሉ እና እባካችሁ ልጁን address ኡን አገናኙኝ ብሎ ነበር እና በጣም ደስ ብሎኛል። ያው ለልጁ አሁንም ርብርብ እየተደረገለት ነው። የልጁን address ካላችሁ እንግዲህ address ኡን ለዛ ልጅ እኔ 20,000 ብር እሰጠዋለሁ ላለው ልጅ እናገናኘው እላችኋለሁኝ። መልካም ስራ ለራስ ነው። መልካም ነገር እንስራ። ሀገሪቱን ደግሞ ሰላም አላህ ያደርግልን። ደንብ አስከባሪዎች ሰላም ያለውን ነገር ብታስተምሩ ብታደርጉ ደግሞ ይበልጥ ሀገራችን ሰላም ትሆናለች። ማህበረሰቡ ደግሞ በኑሮ ውድነት ኑሮን ለማሸነፍ ያመጣውን እንደምንም ብሎ ያገኛትን ስራ ደግሞ የገዛትን ለመሸጥ የገዛትን ንብረት ደግሞ በዚህ መልኩ እንደዚህ ማድረግ ተገቢ አይደለም። በእርግጥ አውቃለሁ ህገ ወጥ ስራ ነው። ቢሆንም ደግሞ በህግ አግባብ እንዲሰራ መምከርና መናገር፣ በህጋዊ ሁኜ ልስራ ቢል ራሱ አሁን ከአቅም በላይ ነው የሀገራችን ኑሮ እና የሀገራችን ሁኔታ በጣም ከባድ ነው። ስለዚህ እህሉን በዚህ ልኩ እንደዚህ ማውደሙ ተገቢ አይደለም። ብቻ እርምጃ መውሰዱም ደስ ብሎኛል ውዶችዬ። ያው ደስታዬ ነው ስለተያዙ ደስ ስላለኝ ነው ወደ እናንተ የመጣሁት። Share አድርጉት። አመሰግናለሁ ስለተከታተላችሁን። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።
ሰላም፣ እንዴት ናችሁ? ዛሬ በመንገዴ ላይ ወደ አራብሳ ወደ ጣፎ አካባቢ መንገዴ ላይ የገጠመኝን ላሳያችሁ ነው። በጣም በጣም ነው ያዘንኩት በእውነት። እንደዚህ አንድ ልጅ ሰርቼ እለወጣለሁ ብሎ ሲያስብ እዩት ምን እንደሚያደርግ እዩት። በጣም የሚያሳፍር ተግባር፣ በጣም ሀገራችን ላይ እየተደረገ ያለው ነገር አሳፋሪ ነው በጣም። ልጁን እንዴት እንደሚያደርጉት እዩት። ምንም አላደረገም ልጁ እንግዲህ ልስራ ልለወጥ ብሎ በወጣበት እንደዚህ ሲደረግ።